ወደ መምህር መርከቡ እሰጣለሁ። መምህር መርከቡ ራሱ ጸልዮ ራሱ ይሄንን ትምህርት ያስተምረናል። በእውነት ይህን ትምህርት የምንማር እኛ እድለኞች ነን። ለሌሎች share አድርጉ። አንተነህ እንኳን ደህና መጣ። Share አድርጉ። ሁላችሁም ተባረኩልኝ። መምህር welcome። ሃሌሉያ።
እሺ፣ ጌታን እጅግ አድርገን እናመሰግናለን። የአምላካችን የእግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። ገና ጌታ ኢየሱስን እንደ ግል አዳኝና ጌታ አድርጌ የዛሬ 32 ዓመት አካባቢ እንደተቀበልኩኝ በጣም አዘውትሬ በጸሎት መንፈስ እያለቀስኩ ከምሰማቸው ዘማሪያን መካከል ፓስተር ሸዋዬ ዳምጤ በጣም የተወደደ ነው እና የእሱን ዝማሬ ያለ እንባ መዘመር አይታሰብም፣ ያለ መንበርከክ መዘመር አይታሰብም፣ አለመያዝም አይታሰብም፣ መርሳትም አይታሰብም እና እድሜ እየጨመረ ሲመጣ ነው መሰለኝ መዝሙሩ ጠፍቶብኝ ነው እንጂ በጣም በጣም የምወደው መዝሙር ነው እና አሁን ስሰማ በጣም ተደምሜ ነበር እግዚአብሔር እያመለኩ የነበረው በዚህ ዝማሬ ማለት ነው። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ሁላችንም እስቲ እንጸልያለን። ጌታ ደግሞ ዛሬ መልካም ጊዜ ይሰጠናል ብዬ አምናለሁ። ለተከታታይ 3 ሳምንታት እግዚአብሔር በልቤ ባስቀመጠው ነገር እያስተማርኩኝ ነበረ። ዛሬ ደግሞ በጣም ድንቅ የሆነ ተመሳሳይ ጊዜ እንደምናሳልፍ እርግጠኛ ነኝ። እስቲ ሁላችንም እንጸልያለን።
አሜን። ሃሌሉያ። መምህር ዘግተዋል እኮ።
አንድ ያላስተካከልኩት ነገር ስለነበረ ላስተካከል ብዬ።
አይ ሳታውቅ እንደውም ብዬ ነው። በጣም ጥሩ። እሺ።
እሺ።
ሃሌሉያ። ሃሌሉያ። ተባረክ ኢየሱስ።
እሺ፣ አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ባሪያዎችህን ደግሞ ያከማቸን በምሕረትና በጸጋ የበለጸግ በምሕረትና በጸጋ ዙፋን ላይ የተቀመጥክ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለስምህ የሚገባውን ምስጋናና ክብር ዛሬም እንደገና እናመጣለን። አንተ የአማልክት ሁሉ አምላክ ነህ። አንተ የጌቶች ሁሉ ጌታ ነህ። አንተ የነገስታት ሁሉ ንጉስ ነህ። ስምህ ለዘላለም የተባረከ ይሁን። አንተ የኛ በመሆንህ በጣም የታደልን ነን። እኛ ደግሞ ያንተ በመሆናችን አንተም ደስተኛ ነህ። እናመሰግንሃለን፣ እናከብረሃለን። ሳምንቱን በሙሉ በሰላምና በጤና ጠብቀህ በተመሳሳይ ጊዜና ሰዓት ደግሞ በዚህ social media አማካይነት ከአራቱም ማዕዘናት በዚህ social media አማካይነት ተገናኝተን ይህንን እንደ ጠል የሚፈሰውን እንደ ዝናብ የሆነውን ውስጥን የሚያረሰርሰውን ለቀሪው የህይወት ዘመናችን ደግሞ በአንተ ቤት እንዴት መኖር እንዳለብን ስርዓት የሚያስይዘውን ቃልህን እንድንማር ስላከማቸህን እናመሰግንሃለን። ክብርን ከልባችን ደግሞ ላንተ እንሰጥሃለን። እግዚአብሔር ሆይ ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ እንደተጻፈ ዛሬም በኢየሱስ ክርስቶስ ስም በብዙ ጥያቄ፣ በብዙ እንቆቅልሽ፣ በብዙ ስብራት፣ በብዙ ሐዘን ወደዚህ ስፍራ መጥተን ቢሆን ስንወጣ ግን በብዙ ተድላ፣ በብዙ ደስታ፣ በብዙ ሐሴት፣ በብዙ ምርኮ፣ በብዙ ጥበብ፣ በብዙ እውቀት እንድንወጣ እንድትረዳን በጌታ በኢየሱስ ስም እጸልያለሁ።
ሃሌሉያ አሜን አሜን
በዚህ ሰዓት ደግሞ ጌታ ሆይ በተፈጥሮ አደጋ እጅግ እየተናወጠች ያለችውን ከሕፃናት እስከ አዋቂ ጌታ ሆይ አቅመ ደካማዎችን ጨምሮ ለመውለድ በዝግጅት ላይ ያሉትን ጨምሮ በድዊ አልጋ ላይ ያሉትን ሕፃናቶችን በዱባይ ያሉትን ጌታ ሆይ በፊት ይዘን እንቀርባለን።
አሜን
አንተ የብስና ወጀቡ የሚታዘዝልህ ታላቅ አምላክ ነህ።
አሜን
ተፈጥሮ በአንተ እጅ ውስጥ ነው ያለው፣ በአንተ ቁጥጥር ነው። ጌታዬና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ቀኑ የማይመሽላቸውን ሌሊቱ የማይነጋላቸውን በታላቅ ነውጥ ውስጥ ያሉትን ሴትና ወንድ ልጆችን በኢየሱስ ክርስቶስ ስም ከላይ ከጸባኦት እንድትጎበኝ ክንድህን አውቀው ለስምህ የሚገባውን ምስጋናና ክብር እንዲሰጡ ያንተና ያንተ ጣት እንደሆነ የሚያሳውቀውን እጅህን እንድታቀምሳቸው እጅህን እንድታሳያቸው እረፍት እንዲሆንላቸው ከዚህ ጸሎት በኋላ መልካም ዜና የምስራች ሰበር ዜና እንድንሰማ እንድትረዳን እጸልያለሁ።
አሜን አሜን አሜን
ጌታ ሆይ ስለምታደርገው ነገር ሁሉ ክብር በሰማይና በምድር ላንተ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።
አሜን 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 አሜን።
ሃሌሉያ። እንግዲህ
ሙዚትዬ ሰላም ላንቺ ይሁን። Share አድርጉ፣ ሁላችሁም share አድርጉ። አሜን። ቀጥል መምህር።
እንግዲህ ባለፈው የመጀመሪያ ቀን ላይ የጋብቻ ጅማሬን በተመለከተ ዘፍጥረት ምዕራፍ 2 ላይ በጣም ሰፊ ሐሳብ አንስቼ እንደ መግቢያ ተነጋግረናል። ቀጥለን ደግሞ የክርስቲያናዊ ጋብቻ መመሪያ የሚል ሐሳብ ከእሱ በፊት ደግሞ ያነሳነው አንድ ሐሳብ ጋብቻ በመጽሐፍ ቅዱስ መሰረት ምን እንደሆነ አይተናል። በሶስተኛው ሳምንታችን ላይ ደግሞ የክርስቲያናዊ ጋብቻ መመሪያን ተመልክተናል። ዛሬ አሁን ቅድም ፓስተር ሳሪ እንደተናገረችው ራስን ለጋብቻ ኃላፊነት ማዘጋጀት ነው። እንግዲህ በዚህን ጊዜ ለእናንተ ተዘጋጅቼበት የቀረብኩበት ቅድመ ጋብቻ የሚባለው ትምህርት ነው። በጋብቻ ውስጥ ያለውን ትምህርት ሳይሆን እግረ መንገድ አንዳንድ ሀሳቦችን አነሳሁኝ እንጂ በዋናነት የኔ ዝግጅት ቅድመ ጋብቻን በተመለከተ ነው። እንግዲህ ባለፈው መግቢያ ላይም እንደነገርኳችሁ የጋብቻ ጉዳይ የሚገባበት ለአቅመ አዳምና ለአቅመ ሔዋን ሲደረስ ነው። እንደ ኢትዮጵያውያን ባህል እንደ ሕገ መንግስታችንም። ዝግጅቱን በተመለከተ ግን ሰው ነፍስ አውቆ ጋብቻን ማሰብ የሚጀምረው መቼም fire age በሚባለው በታዳጊ ወጣትነት እድሜ ጀምሮ ነው ማለት ነው። እና ወንዱም ሴቱም እቃቃ በሚጫወቱበት ሰዓት እጮኝነት የሚባል ነገር አለ፣ ጓደኝነት የሚባል አለ፣ ወዳጅነት የሚባል አለ። እና ማሰብ በቃ ተፈጥሯዊ ሆኖ ማሰብ የሚጀምሩት ገና ለአቅመ አዳምና ለአቅመ ሔዋን ከመድረሳቸው በፊት ነው። መጋባት ያለባቸው ለአቅመ አዳምና ለአቅመ ሔዋን ሲደርሱ መሆን አለበት እንጂ ማሰብ የሚጀምሩት ግን ከዛ ቀደም እንደሆነ ሁላችንም እናውቃለን። ስለዚህ የህይወት ዘመን ዝግጅት የሚያስፈልግ ነው ብዬ ነግሬያችኋለሁ። እና ከተናገርኩት አንድ በጣም ዛሬም እየተናገርኩ ነበር እና በህይወቴ ዘመን እስካሁን ከጸለይኩባቸውና ወደፊትም ከምጸልይባቸው የጸሎት ርዕሶች ትልቁን ስፍራ የሚይዘው የኔ የጸሎት ህይወቴ ምንድን ነው ቢባል በጋብቻ ነው።
ጋብቻ ላይ ጸልያለሁ። ለምንድን ነው ይህንን የማወራው? አንዳንድ ሰዎች ስለ ቤተ ክርስቲያን ይጸልያሉ፣ ስለ ምድር ያነባሉ፣ ስለተለያዩ ርዕሰ ጉዳዮች ላይ ለትውልድ ያነባሉ። ግን ጌታ ሆይ ታውቃለህ፣ እኔ ስለ ራሴ እንኳን መጸለይ አልችልም እያሉ እግዚአብሔርን እያስረዱት በብዙ ጉዳይ ዘመናቸውን ከጨረሱ በኋላ ከእንቅልፍ እንደሚባንኑ ይባንናሉ። እና ጋብቻ serious case ስለሆነ አንድ ሰው መጸለይ አለበት። ወላጆቻቸው መጸለይ አለባቸው። At the same time ለአቅመ አዳም እና ለአቅመ ሔዋን ያልደረሱ ሰዎች እንኳን በጸሎታቸው ከእግዚአብሔር ዘንድ ምሪት ፍለጋ በእግዚአብሔር ፊት መቆየት አለባቸው። ስለዚህ ጸሎት ዋነኛው ስፍራ ነው ማለት ነው። በዚህ በትዳር ጉዳይ መጸለይ ዋነኛ ስፍራ ነው ብዬ ነግሬያቸዋለሁ። ሁለተኛው ነገር ምንድን ነው? ስለ ጋብቻ ትምህርቶችን መማር፣ መጽሐፍቶችን ማንበብ፣ ከአማካሪዎች ምክርን መቀበል የሚል ነገር ነግሬያቸዋለሁ። ጸሎት ብቻ ሳይሆን ስለ ጋብቻ መማር፣ ስለ ጋብቻ መመከር፣ experience መውሰድ በጣም መሰረታዊ ነገሮች ናቸው። መቼም ያው ከአባትና ከእናት ያልተወለደ ሰው የለምና ቤተሰቦቻችን፣ ጎረቤቶቻችን፣ ዘመድ አዝማድ ጥሩ ምሳሌ የሚሆኑ ተጋቢ ሰዎች ከተጋቡ በኋላ የነሱን ልምድና ተሞክሯቸውን መውሰድ ሁለተኛው ነገር ነው። በሶስተኛው ደረጃ ደግሞ አማካሪዎችን ማበጀት ነው ብያቸዋለሁ። ለምሳሌ ልጆቻችንን ጓደኛ እንዲመርጡ ማበረታታት፣ support ማድረግ፣ ቤታችን ውስጥ መቀበል፣ የጋብቻ አማካሪዎች መከተል፣ የጋብቻ አማካሪ የሆኑ ሰዎችን እንደ ምሳሌነት ማማከር። የመጀመሪያዎቹ አማካሪዎች መሆን ያለባቸው ደብቀው ቀብረው ሊያገቡ አንድ ዓመት ሲቀራቸው ልጆቻቸው ለወላጆቻቸው መናገር የለባቸውም። ከመጀመሪያው ጀምሮ ወላጆች የልጆቻቸው አማካሪ መሆን አለባቸው። At the same time ደግሞ በጋብቻ ጥሩ ምሳሌነት ያላቸውና አስተማሪ የሆኑ አጋቢ የሆኑ ሰዎችን ደግሞ መያዝ በጣም ጠቃሚ ነው ብዬ ባለፈው ነግሬያችኋለሁ። እንግዲህ በዚህ መሀል ደግሞ ሌሎች ዝግጅቶች አሉ። ራስን ለጋብቻ ኃላፊነት ማዘጋጀት የሚለውን ጋብቻ እንግዲህ ኃላፊነት ሮሉ የተለያየ ነው እንጂ የሁለቱም ነው። ማለት ወንዱ ኃላፊነት ወስዶ ሲዘጋጅ ሴቷ እጅና እግሯን ይዛ የምትገባ ብቻ አይደለችም። በአሁን ዘመን ሴቷ ራሷ ሰርታ ከወንድ በማይተናነስ ሁኔታ የገቢ ምንጭ ኖሯት ቤት አዘጋጅታ ሁሉ ነገር ሰርታ ነው የምትገባው በአሁን ጊዜ። ምክንያቱም አንዱ ብቻውን ሰርቶ ትዳሩን መምራት ስላልቻለ ማለት ነው። ስለዚህ ራስን ለጋብቻ በማዘጋጀት ሂደት ውስጥ ምንድን ነው ማድረግ ያለብን የሚለውን ሳነሳ ሰባት ነገሮችን አነሳለሁ። ሰባት ነገሮችን ሳነሳ የመጀመሪያው ስራን ባለመናቅ መስራትና ራስን ለማሳደግ ልዩ ልዩ ስልጠናዎችን እና ትምህርቶችን በመማር ራስን ማሳደግ ነው። እንግዲህ የሚገርም ነው። በመጀመሪያው ልደታችን ከእናታችን ማህፀን ስንወጣ የተፈጥሮ ችሎታ የሚባል ስጦታ ተሰጥቶናል። ዳግም ስንወለድ ደግሞ በዳግም ልደት ወቅት መንፈሳዊ ስጦታ ተቀብለናል። ስለዚህ በምድር እንዲኖር የሚያስችለውን ስጦታ በመጀመሪያው ልደት አግኝተናል። ዳግም ከተወለድን በኋላ ደግሞ በእግዚአብሔር ቤት ውስጥ እንዴት ማገልገል እንዳለብን የሚያስችለንን የጸጋ ስጦታ ተቀብለናል ማለት። ስለዚህ ሰው እጅ እግሩ ይዞ ባዶ እጁን እንኳን ቢሆን ቤት ባይኖረው፣ መኪና ባይኖረው፣ ርስት፣ ቅርስ፣ ውርስ ባይኖረው በራሱ በውስጡ እግዚአብሔር ያስቀመጠውን ችሎታና ጸጋ ታለንቱን ስትመለከቱ ባለጠጋ ነው ማለት ነው። ባለጠጋ ነው። የሚገርማችሁ በጥናት እንደተረጋገጠው አንድ ሰው በምድር ላይ 80 ዓመት እንኳን ኖሮ በሚያንቀላፋበት ጊዜ በቃ በዓለም ላይ ሰራ፣ በጣም ስኬታማ ነው ሰው፣ ስኬታማ ሰው ነው ተብሎ 80 ዓመት ኖሮ ሰርቶ ስኬታማ ሆኖ ኖሮ ቢያልፍ ከተሰጠው ችሎታ ምናልባት 3.7%ኡን ብቻ ነው የተጠቀመው ይባላል። 96%ኡን ሳይጠቅ። ስለዚህ እያንዳንዳችን ምን አለን ማለት ነው? የተትረፈረፈ ችሎታ አለን። ችሎታችን ምንድን ነው የሚለውን ማወቅ አለብን። ላም ባልዋለበት ኩበት ለቀማ ይባላል አይደለ? የተፈጥሮ ችሎታችንን ካላወቅን ስኬታማ አንሆንም። ለንግድ የተጠራ ሰው መነገድ አለበት። ለመሪነት የተጠራ ሰው ምን ማድረግ አለበት? መምራት መቻል አለበት። ለማስተማር የተጠራ ሰው ማስተማር መቻል አለበት። እያንዳንዳችን ውስጥ እግዚአብሔር ያስቀመጠው ስጦታ አለ። ምን ይባላል? እንዲያውም God is the God of variety ይባላል። በእያንዳንዳችን ውስጥ ልዩ ልዩ ችሎታ እግዚአብሔር አስቀምጧል። ስለዚህ ችሎታችንን የምናወጣበት መንገዱ ምን ይባላል? ስልጠና ይባላል፣ ትምህርት ይባላል። ስንሰለጥንና ትምህርት ስንወስድ የሌለንን አዲስ ስጦታ አንቀበልም። ውስጣችን ያለውን ስጦታ እንለያለን። ለምሳሌ እቃቃ የሚጫወቱ ልጆች ዝንባሌ አላቸው። እቃቃ መጠው ለይተው ነው የሚጫወቱት። At the end የሚገርማችሁ ነገር ያንን ሲጫወቱት የነበረውን ነገር ሲሆኑ ራሳቸውን እናገኛለን። እና ችሎታቸውን የሚለዩበት መንገድ አለ ልጆች እንግዲህ። ስለዚህ እኛም በስልጠናና በትምህርት ውስጣችን ያለውን ችሎታ አውቀን ከዛ በኋላ መስራት አለብን፣ ባለመናቅ። አንዳንድ ጊዜ church ውስጥ በጣም የሚያስለቅሱኝ ልጆች አሉ። ለምሳሌ ከድሃ ቤተሰብ ተወልደው ቶሎ ብሎ እንጀራ የሚያበላ ስራ ሰርተው የራሳቸውንም የቤተሰባቸውንም ነገር መቀየር ሲገባቸው እኔ ምን ይላሉ? ምን መሆን ነርስ መሆን እፈልጋለሁ ይላሉ። ምን ለምን ሲባል በቃ የሚቸገሩ ሰዎችን መርዳት፣ እኔ እርዳታ ድርጅት መክፈት እፈልጋለሁ ይላሉ። ለምን ሲባል ሰዎችን መርዳት። እንግዲህ በእያንዳንዳቸው ውስጥ ስለ በጎ ፈቃድ ማድረግንም መፈጸምንም የሚሰራው እግዚአብሔር ስለሆነ በእያንዳንዱ ውስጥ ያስቀመጠው ነገር አለ ማለት። ስለዚህ ውስጣችን ያለው ነገር ምንድን ነው? ያንን ማወቅ፣ በዛ ላይ መሰልጠን፣ ከሰለጠኑ በኋላ ምንም አይነት ስራ ይሁን ባለመናቅ መስራት እና ከቀን ወደ ቀን ማደግ ያስፈልጋል። በእጮኝነት ወቅት ስራ የሚያስጠላቸው፣ ትምህርት የሚያስጠላቸው፣ እንቅልፍ የማይተኙ፣ በተክለ ሰውነታቸው እየቀነሱ የሚሄዱ ሰዎች አሉ እና ምታታዊና ተአምራዊ በሆነ መንገድ ወደ ጋብቻ ገብቼ እባረካለሁ የሚል ሰው ችግር እና ድህነት ማጣት ጸረ ፍቅር ነው። ፍቅር የፍቅር ጠላት ነው። ስለዚህ ያቆረፍደዋል፣ ፍቅርን ያቆረፍደዋል ማለት ነው። እና ያው ሰምታችሁ ታውቃላችሁ፣ ደረቅ በደረቅ የሆነ ነገርም አይታረቅ ይባላል እና ከዚህ በፊትም በጣም በተደጋጋሚ ሰምታችሁ ይሆናል። ስለዚህ ፍቅርን የሚያቆረፍደው ነገር በህይወታችን እንዳይኖር፣ ድህነት መጥፎ በሽታ ነው። ከሞት የማይተናነስ ሰውን ያዋርዳል፣ አንገት ያስደፋል። ስለዚህ ድህነትን ማሸነፍ መሆን አለበት። ወንዱም ትጉ ሰራተኛ መሆን አለበት፣ ሴቷም ትጉ ሰራተኛ መሆን አለባቸው። አንዱ እንግዲህ የጋብቻ ፈቃድ ነው የሚባለው፣ የጌታ ፈቃድ ነው የሚባለው ሰዎች ምን ሰርተሃል፣ ምን ይዘሃል የሚባለው ነገር በጣም መሰረታዊ ነው። ይሄ የወንዱ ብቻ አይደለም፣ የሴቷ ነው። የሴቷ ብቻ አይደለም፣ የወንዱም ነው። ወንዱ በራሱ ሴቷም በራሷ ተዘጋጅተው contribute ማድረግ መቻል አለባቸው እንጂ ጡረታ እንደወጣ ሰው ወንዱ እጅና እግሩን ይዞ መግባት የለበትም። በቤት ውስጥ እንደ ቤት አምላክ ሊመለክ፣ ሴቷም ደግሞ ከአመድ ከትቢያ ተነስታ በጣም ጥሩ ኑሮ ያለውን ሰው አግብታ የራሷንና የቤተሰቧን ድህነት ለመቅረፍ መግባት የለባትም። ያው ታውቃላችሁ መጫወቻ ነው የምትሆኑት። በማይመጥን አይነት ሁኔታ ውስጥ ብትኖሩ ሴቶች የስነ ልቦና ችግር ይደርስባቸዋል። መቼም ሁሉ ነገር ያለው ወንድ ጥሩ ሰው ካልሆነ ቤት ውስጥ እንዳሻንጉሊት ነው የሚጫወትባት እና የሳሎን ቡችላ ነው የምትሆነው። ወንዱ ደግሞ ስነ ልቦናውን ተገርስሶ በ remote control የምትቆጣጠረው ነው የሚሆነው። ወንድ ወንድነቱ ደግሞ የሚያምርበት ኃላፊነት የሚወስድ ሲሆን ነው። ስለዚህ ሴቷ የራሷን ድርሻ ወንዱም የራሱን ድርሻ መወጣት አለባቸው እንጂ አሜሪካን ሀገር አጎት አለኝ የሆነ ብር ልክልሃለሁ ብሏል፣ ሴቷ ደግሞ እኔ አክስት አለችኝ ወደ ውጭ አስወጣሻለሁ ብላለች፣ ሶስት ልጆችን እንደዚህ አይነት ባዶ ተስፋ ላይ ተመስርተው ወደ ትዳር ባይገቡ በጣም ጥሩ ነው። ስለዚህ መዘጋጀት የተገለጠ የጌታ ፈቃድ ነው ማለት ነው። ምትሃታዊና ተአምራዊ በሆነ መንገድ መጋባት የሚፈልጉ ሰዎች አንቃወምም፣ ይማራሉ። መጀመሪያ በመልካም መማር ካቃታቸው ከመከራ ይማራሉ እና በዚህ አጋጣሚ አይ የምትለው ነገር አይዋጥልኝም፣ እኔ ጌታን አምነዋለሁ የምትል ከሆንክ መንገዱን ጨርቅ ያርግልህ፣ መንገዱን ጨርቅ ያርግልሽ። በኋላ አሁን ያልተማርከውን ትምህርት በኋላ ትማረዋለህ ሳትወድ በግድ ማለት ነው። እና እንደዛ ከውድቀት ከመማር ደግሞ በሰላሙ ጊዜ መማር ነው። አብዛኛው ጴንጤ የሚያንጋጥጥ እየሆነ ነው። ስራ ፈት ነው። ያለ እድሜ ጡረታ የወጣ ነው። ስነ ልቦናው የተገረሰ ደህና ነበር ይባላል። ምንድን ነው አኪሩን የጣለው? ፈዘዘ እኮ በቃ ይባላሉ። ብዙ ጴንጤዎች ይታማሉ። ደህና ነበረ፣ ቀልጣፋ ነበር። እዛ ከገባ በኋላ በቃ በጣም አስቸጋሪ ሆነ። ምክንያቱም 6 7 ታክሲ እየያዘ 7 እና 6 ኮንፈረንስ በየሳምንቱ እየተካፈለ ስራ ሳይሰራ ስራ እያስጠላው ስራ ሲባል ሲያዛጋው ሲያፏሽከው ኖሮ መጨረሻ ላይ ምን ሊሆን ነው? እና ከባድ ነው። ስራ መስራት አለብን። በቃ ስራ መስራት በጣም ተገቢ ነው። በቃ ስራ መስራት አለብን። Unoptional ነው ብዬ አምናለሁ። እና ስራን ባለመናቅ መስራት በቃ በትንሹ መጀመር ይህንን ነው አንደኛው። ሁለተኛው ለራስ እቅድ በማውጣት በጊዜ መጠቀም እንዲሁም እቅዳችን ከግቡ እንዲደርስ በንቁ ተሳትፎ ማድረግ ማቀድ ያስፈልጋል። እኛ በማቀድ ውስጥ በግብታዊነት የምንኖር ነን። በማቀድ በጣም ጎበዞች አይደለንም። በአንድ ዓመት እንደዚህ ያደርጋለሁ፣ በ2 ዓመት እንደዚህ ያደርጋለሁ፣ በ3 ዓመት እንደዚህ ያደርጋለሁ ብለን ማቀድ መቻል አለብን። ያንን ደግሞ ያቀድነውን ነገር በህይወታችን ከግቡ ለማድረስ መጣር አለብን እና የጥናት ፕሮግራም በእቅድ እንደምናወጣ ሁሉ ስራ ለመስራት ኑሮን ለመቀየር ያለ እቅድ መንቀሳቀስ የለብንም። ይሄ በጣም መሰረታዊ ነገር ነው። እንደ ክርስቲያን ማቀድ ተገቢ ነው። በአንድ ዓመት፣ በ2 ዓመት፣ በ3 ዓመት፣ በ4 ዓመት እያለን ማቀድ ያስፈልጋል። ሶስተኛ እግዚአብሔር በእጃችን ያኖረውን ገንዘብ በአግባብ መጠቀምና ከማንኛውም ዕዳ ነፃ መውጣት ያስፈልጋል እና የገንዘባችን ባለቤት አይደለንም፣ እኛ ባለአደራዎች ነን። በእርግጥ ጥረን ግረን ሰርተን ላባችንን ጠፍ አድርገን አግኝተናል። ያገኘነውን ገንዘብና ያገኘነውን ንብረት በአግባብ በስርዓት መጠቀም መቻል አለብን። እንደፈለግን ካባከንን ነገ እናለቅሳለን። በስልክ መዓት ሰዓት አንድ ጊዜ አሁን ሰሞኑን እያወራሁ ነው እየሰማሁኝ ነበር እና ሲተራረቡ ነው እንዴ አንተ ስልክ ለእሷ ከደወልክላት እኮ ስልኩን ስለማዘጋው ቴሌ ነው ራሱ የሚዘጋው፣ ቴሌ ራሱ ይዘጋዋል። ለምን አያዋጣንም ብሎ በገንዘብ እንኳን ስልክ ደውለ ቀኑን ሙሉ ብታወራም ቴሌ አንተ ከልክ በላይ overdose የሆነ እንትን ስለተጠቀምክ ቴሌ ይዘጋዋል፣ ስልክህን ቴሌ ይዘጋዋል። መዓት በእጮኝነት ወቅት በቃ ሲያወሩ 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 ጊዜያቸውን ያባክናሉ። የሚቀናጡበት ጊዜ አለ። ብዙ ነገር ነው እንግዲህ እኔ ስግብግብ ሆኜ ይሁን አላውቅም፣ ግን የማያቸው አንዳንድ ብክነቶች አሉ። በቃ ለ surprise እየተባለ በየጊዜው ገንዘብን ያለ አግባብ ማውጣት አለ እና ገንዘባችን በአግባብ መያዝ አለብን። በእጃችን ላይ ያለ ገንዘብ ለክፉ ቀን የሚሆን መድኃኒት ነው እና እንጠቀም። የሚለበሰውን፣ የሚበላውን፣ የሚጠጣውን ማንኛውን ነገር በነፃነት እንጠቀም፣ ግን በኃላፊነት መጠቀም መቻል አለብን። ከዛ በተረፈ ደግሞ ባለዕዳ መሆን የለብንም። ክርስቲያን ከፍቅር በቀር ሌላ በምንም ባለዕዳ መሆን የለበትም። የገንዘብ ዕዳ ከሆነ አእምሯችንም ምስክርነታችንም ምሳሌነታችንም በሰው ዘንድ ተቀባይነታችንንም confidence ኣችንንም እያጣን ነው። አሁን አንዳንድ ጊዜ ሰርግ ጊዜ ሰርግ ላይ ተበድረው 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 ከ9 ወር በኋላ ይወልዳሉ።
ሲወልዱ ደግሞ ወይ ሴቷ ስራ ታቆማለች ወይ ወንዱ ነገሩ አይሳካለትም። ከዛ በኋላ ምንድን ነው የሚሆኑት? በቃ ይዝረከረካሉ። እዳም አለባቸው፣ ኑሮንም ማሸነፍ ያቅታቸዋል ማለት ነው። እና አንዳንድ ሰው ደግሞ በጣም ደፋር ነው። በእምነት ሰርቶ ማግኘትን ትቶ በእምነት ይበደራል። ምን ይላሉ? እንዲያውም ሰምታችሁ እንደሆነ ጆሯችሁ ይሄን ነገር ባይሰማ ጥሩ ነበር፣ እዳ ጦር አይደለም ሂድና ተሰካበት ይላሉ። እና ከዛ በኋላ ደግሞ መልሰው ነው አንተ ላይ የሚሰካው እና እዳችሁ አትሰኩ። እና በጣም ደግሞ ሌላውን encourage ለማድረግ ሲፈልጉ እንኳን እኔ እኮ በአሁን ጊዜ መንግስትም እኮ እዳ አለበት፣ እኔ እንዲያውም ከመንግስት ይሻላለሁ፣ እኔ ተበድሬ እከፍላለሁ፣ መንግስት እኮ እዳ ይሰረዝለታል እንጂ እዳ ከፍሎ አያውቅም ይላሉ። እና ይሄ ለመበደር ራሳቸውንና ሌሎችን ሰዎችን motivate የሚያደርጉበት መንገድ ነው። እና ስለዚህ ባለዕዳ መሆን የለብንም። በገንዘብ ባለዕዳ ከፍቅር በቀር ሌላ በምንም ዕዳ ባለዕዳ አትሁኑ ተብሎ ነው የተጻፈው እና ባለዕዳ ከመሆን ነፃ መሆን አለብን። እና በእጮኝነት ወቅት ለማስደሰት ተበዳድረን ተበዳድረን surprise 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 አድርገን ከዛ እናገባለን። መጨረሻ ላይ ደግሞ የዛን ግማሽ እንኳን ማድረግ አንችልም። በትዳር ውስጥ ደግሞ የዛን ግማሽ አይደለም ሩቡንም ማድረግ አንችልም። እና ምን ሆኖ ነው የተለወጠው? በቃ surprise አድርገን surprise በሆነ ትዳር ውስጥ እንዲገቡ ካደረግን በኋላ ከዛ በኋላ suspense ውስጥ እንከታቸዋለን ማለት ነው። እና የስጋት ኑሮ ነው የሚኖሩት። እውነቴን ነው የምላችሁ። በጣም እኔ ነኝ ያለ የተቀናጣ ኑሮ የምትኖር ኑሮ ሴት እንኳን እኮ መውለድ ቀላል አይደለም። የተክለ ሰውነት ላይ የሚመጣ ነገሮች አሉ እና ደስተኛ አያደርጋቸውም፣ ብዙ ያነጫንጫቸዋል። ብርና ወርቅ በነገራችን ላይ የሰው ችግር አይፈታም። ብርና ወርቅ እያላቸው ስንት ነገር ውስጥ አሉ እና እሱ ላይ ደግሞ የገንዘብ እጦት ሲጨመርበት በጣም መጥፎ ነው የሚሆነው። ስለዚህ ባለዕዳ መሆን የለብንም። ሰላማዊ ትዳር ውስጥ መግባት አለብን። እና አንድ ጊዜ ያሉ አንድ ሰውዬ እንትን ምን አደረገ? በቃ ተበዳድሮ በቃ እኔ ነኝ ያለ ሰርግ ደገሰ እና ከዛ በኋላ ሰው ይጠቀማል። ያው ሰርጉ ዕለት እንግዲህ ካሜራም ፊት ለፊቱ ተደቅኖበት ሲበላ ሲበላ መጨረሻ ላይ ምን አለ ይባላል። በቃ already በሰርጉ ሁሉን ነገር ጨርሶ ባዶ እጁን ነው የገባው። ወይኔ ወይኔ አለ፣ ተበድሬ ነቀዝ አስበላሁኝ እና ባዶ ቤት የገባሁ አለ ይባላል። እና ቪዲዮ እየተመለከተ እየተቆጨ የሚቀመስ የሚላስ በሌለበት ቤት ውስጥ ሲኖር እንግዲህ በጣም ከባድ ነው የሚሆነው። እና እህቶች አሁን wise እየሆኑ ናቸው፣ አያስለፉም ወንድሞችን። እና ምንድን ነው ማድረግ ያስፈለገ? ያለ ዕዳ መግባት በጣም ተገቢ ነው ብዬ አስባለሁ። አራተኛው በግል ከእግዚአብሔር ጋር ጊዜ በመውሰድ ለራሳችን፣ ለስራችን፣ ለአገልግሎታችን ኃይልና ምሪት መቀበል። አሁን ጥቅሱን አላስታውስም። ኢሳያስ 56 ይሁን 26 ላይ በቃ እጄ ላይ ዘይት እየቀባው ጸልይ ነበረ። እጄን ቀባው እያልኩኝ ማለት ነው። እንግዲህ ጌታ ለአገልግሎት ስለሚፈልገኝ እጄንም አልቀባውም። ጎበዝ ሰራተኛ ነህ ብሎኛል። ግን ፍሬያማ እንዳትሆን እኔ ለአገልግሎቴ ስለምፈልግህ አለኝ። የኛ አምላክ ድምፅ የሌለው አምላክ አይደለም። እና በቃ ሲናገረኝ እኔ እኮ ሰነፍ የሆንኩ መስሎኝ ነው ራሴን እኮንን የነበረው፣ እንኳን አንተ ልኬን እንኳን አወክ ብዬ ጌታን በጣም አመስግኛለሁ። እና ምን ለማለት ፈልጌ ነው፣ ስለ ስራ መጸለይ ያስፈልጋል። መረባችንን የት መጣል እንዳለብን መጸለይ፣ በጾም በጸሎት መጸለይ አለብን። እግዚአብሔር አይምሮ brilliant የሆነ አይምሮ እንዲሰጠን መጸለይ፣ እጃችን እንዲቀባው መጸለይ አለብን። ትጋት እንዲሰጠን መጸለይ አለብን። የት ጋር ስኬታማ እንደምንሆን እግዚአብሔር የማያገባው የለም። በህይወታችን የት ጋር ፍሬያማ እንደምንሆን ያሳየናል። ክብር ለእግዚአብሔር ይሁን። ስለዚህ ጊዜ በግል ጊዜ ወስደን በምንድን ነው ሰርቼ ስኬታማ የምሆነው? ክብር ለኢየሱስ ሲሆን፣ እኔ አንድ ጊዜ ሰማሁኝና አንድ የኔ ጓደኛ አለ፣ መርካቶ አመድ የሚባል አካባቢ አለና ገና ከሀገር ቤት እንደመጣ ነው መሬት ላይ ነበር አንጥፎ የሚሸጥ የነበረው። እነዚህ ጥቃቅን የሆኑ እቃዎችን ከሱቅ ይወስድና መንገድ ላይ ሲያነጥፍ፣ ከዛ እግዚአብሔር አምላክ በራእይ ተናገረኛል። ወታደሮች፣ እነዚህ ተባራሪ ወታደሮች ከተማው ላይ ሲዞሩ መንገድ ላይ የተነጠፈውን እቃ ብድግ አድርገው ነው ይዘውት የሚሄዱት እና የእግዚአብሔር መንፈስ ተናገረኛል። እቃውን ሊወስድብኝ ወታደር እየመጣ እንደሆነ ተናገረኝ። አፈስ አድርጌ ይዤ ሄድኩኝ አለ። ምን አይነት ጥንቁቅ አምላክ ነው! በቃ እግዚአብሔር እንደዚህ ነው የሚጠነቀቀው። አንድ ጊዜ አንድ ምሳሌ ልንገራችሁና አንድ ጊዜ አንድ የኔ ጓደኛ ነው እና እጮኛ አለው። ስልጠና ለመካፈል ቶሎሳ ጉዲና ስልጠና ማዕከል ላይ ነበር እና ያኔ 75 ሳንቲም በጣም ውድ ነው። የግል ሱቅ ለመደወል ከፈለጋችሁ ስልክ 75 ሳንቲም ነው የምትከፍሉት። የዚህ ደግሞ በረንዳ ላይ የሆነች የምትሰቀል ስልክ አለች ለማንኛውም ሰው የምትሆን፣ እሷ 20 ሳንቲም ናት። በ75 ሳንቲም እና በ20 ሳንቲም መካከል በጣም ትልቅ ልዩነት አለ ያኔ ማለት ነው። እና ልጁ እንደምንም 75 ሳንቲም እንትን ብሎ 3 ደቂቃ ጓደኛውን እጮኛውን ሊያወራ ሳንቲም ይዞ ጠዋት ደውላለሁ ብሎ ሲያስብ ማታ ሲተኛ ጌታ ስልኩ ተንጠልጥሎ እጀታው ስልክ ተንጠልጥሎ አየ። ከዛ ብዙም አላስተዋለም። ሄደና የበረንዳውን ስልክ ሲሞክር ስልኩ አይሰራም። ከዛ በኋላ እንዴ ማታ እኮ ጌታ ተናግሮኛል፣ 75 ሳንቲም ለማትረፍ ጌታ ማታ በህልም እንደሚገለጥ ታውቃላችሁ። እና እንደዚህ ነው። ለምን መሰላችሁ? ሱቅ ሄዶ ቢደውል ዝም ብሎ hello ይልና የሚያነሳ ሰው ከሌለ 75 ሳንቲም ሊቀበል ይችላል። እግዚአብሔር እንደዚህ የሚጠነቀቅ አምላክ ነው። በጣም ብዙ ምሳሌ ልነግራችሁ እችላለሁ። እና ለእያንዳንዷ ነገር ምሪት የሚሰጥ አምላክ ነው። በምን ቃላት እኔ መግለጥ እንደሚችል አላውቅም። እንዴት እንደሚረዳ እኔ ለታክሲ ቆሜ እጸልያለሁ። አገልግሎት ለመሄድ ስፈልግ ታክሲ ተራ ላይ ቆሜ እግዚአብሔር አምላክ ሆይ ታክሲ በጣም ፈልጋለሁ፣ ሰዓት አልፎብኛል፣ እርዳኝ ብዬ አሁን ለምሳሌ እዚህ ፕሮግራም ላይ ከመግባቴ በፊት መንገድ ላይ ነበርኩኝ፣ እየሮጥኩኝ እየጸለይኩ ነው የመጣሁት። በእያንዳንዷ ነገር ነው የምንጸልይ። ስለምንበላው ምግብ እንግዲህ ተዘጋጅቶ ምን ምን ጥያቄ ያለው በቃ እጅ ዘርግቶ መብላት ነው አይደል? ስለምንበላው ስለቀረበው ምግብ መጸለይ ካስፈለገ ያለሱ እኮ የበላ ደስ ብሎትን ተድላን የቀመሰ የለም ይላል። የቀረበው ምግብ እንኳን እኮ ወደ አፋችን መክተት አንችልም። ለዛ መጸለይ ካስፈለገን ለስራ እንዴት መጸለይ አንችልም? በተለይ experience ያላችሁ ሰዎች በጸሎት በኢየሱስ ስም ምትሃታዊ ነገር ነው እግዚአብሔር የሚያደርግላችሁ። ስለዚህ በግል ጊዜ ወስዳችሁ ለስራ ጸልዩ። ሃሌሉያ! ኢየሱስ ጌታ ነው። ሰልፍ ያስተምራል ለጣቶቻችንን፣ የንግግር ክህሎት ይሰጣል እግዚአብሔር። ገዳም ያደርገናል። ግንባራችን ላይ ሞገስ ይሰጠናል። በሰው ፊት ተቀባይነት እንድናገኝ ያደርገናል። ትጉዎች መሆን፣ ከርፋፋ መሆን የለብንም እኛ ክርስቲያኖች። ዝግት ያለ ምንድን ነው የዛገ ሰው መሆን የለብንም። አሁን ውጭ ሀገር የሚኖሩ ሰዎችና ሀገር ውስጥ ያሉ ሰዎች መካከል በጣም ትልቅ they are so fast፣ በንግግር fast ናቸው፣ በእውቀት fast ናቸው፣ ስሜታቸው fast ነው፣ አይደክሙ። የኛ እኮ በቃ ገና ወጣቱ ልጅ ውጭ ሀገር ከኖረው ከትልቁ ሰው ጋር ሲነጻጸር በቃ የመጨረሻ በቃ የዛለ ነው። ምክንያቱም በኑሮም በምንም በምንም ስለሚጎዳ ሊሆን ይችላል። ግን ክርስቲያን ንቅት ማለት አለበት፣ fast መሆን መቻል አለበት ብዬ አምናለሁ። እና መንፈስ ቅዱስ የማያደርገው ነገር የለም። እኔ ግንባሬ ላይ ስንት ዓመት እጄን ጭኜ ጸልያለሁ። ሞገስ ስጠኝ ብዬ ተቀባይነትን። እንደምታዩኝ በጣም ፈገግ ያልኩ ሰው ነኝና የበለጠ እንዲጨመርልኝ ነበር ምጸልይ የነበረው እና እግዚአብሔር አድርጓል። በቃ እግዚአብሔር አድርጓል። ብዙ ነገሮች የማይጸለዩ ጸሎቶች አሉ ማታውቋቸው። በቃ አሁን እኔ አሁን ሚስጥር ብናገራችሁ ኡኡ ነው የምትሉት እዚህ ጭንቅላታችሁን ይዛችሁ እና የማይጸለይ ጸሎት ነው የሚጸልየው። የሚገርማችሁ ነገር የማይጸለይ ጸሎት ጸልያለሁ። የማታስቡት የማትገምቱትን ጸሎት ሁሉ ልጸልይ እችላለሁ።
እና መጸለይ ቁልፍ ነው። በቃ የማይከፍተው ነገር የለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ድምፅም ያሰማችኋል ጌታ ደግሞ። ራሳችሁ ስትኮንኑ ልጄ ያለኛል። እኔ ሌሊት ድሮ ልንገራችሁ ስለ ስራ፣ እንደውም በዚህ አጋጣሚ ጠቃሚ ስለሆነ ሌሊት 12 ሰዓት ተነስቼ ከምሽቱ 3 ሰዓት ነበር ቤት የምገባ የነበረው ልብስ ስፌት በምሰራበት ሰዓት። እና በቃ ከእጅ ወደ አፍ ስፖርት ለማየት እንኳን ካፌ ገብቼ አልቀመጥም። ቡና አዝዤ 5 ደቂቃ አልቆይም። ወዲያውኑ ጠጥቼ ነው ወደ ስራ የምገባው። ቁጭ ብዬ ስፌቴ ላይ ነው የምውል የነበረው። እና ጌታ እንደዚህ ያለኝ አንድ ቀን፣ ይህ በቃ ሰው እንግዲህ ጓደኛ አጠገብ ምናምን ይሄ እኮ ምን የማይሳካለትን እየተረገመ አባቱ የረገመው እናቱ የረገመው ምናምን በቃ ሰው ካልተሳካለት አቤት ገንዘብ ማጣት ከጎዳው በላይ ነው ስነ ልቦና ሰው የሚጎዳው። እናንተም ሰው የሰውን ስድብ ደግሞ አዎ ልክ ነው ምናምን እያላችሁ ትቀበላላችሁ ከሴጣን ጋር ተስማምታችሁ። እና አንድ ቀን እግዚአብሔር እንደዚህ ብሎ ተናገረኝ። ልጄ አለኝ ሰነፍ አይደለህም አለኝ፣ ትጉ ሰራተኛ ነህ አለኝ፣ ስራ ላይ ቀልጣፋ ነህ፣ fast ነህ አለኝ። ግን ለራሴ ጉዳይ ስለምፈልግ ፍሬ እንዳታገኝ አደረግኩ። አሁን ለዘላለም ዘግቼዋለሁ አልከኝ። ይህ ደስ ያለኝ ምን እንደሆነ ታውቃላችሁ? የስራ ዘርፍ ስለተቀየረ አይደለም። ደስ ያለኝ ድምፁንም ስለሰማሁ አይደለም። ደስ ያለኝ እግዚአብሔር ሰው የሚለኝ ሌላ ነው፣ እግዚአብሔር ግን የሚለኝ በቃ አለቀስኩ ብዬ በነግራችሁ ታምናላችሁ? አለቀስኩኝ ስቅስቅ ብዬ። እኔ እኮ የኔ ችግር የኔ እኮ ቀልጣፋ አለመሆን ነው ብዬ ሰውም ሲኮንነኝ ራሴን ስኮንን ነው ኖር ያለው። አሁንማ በቃ ክብር ለእግዚአብሔር ይሁን። ላም ባልዋለበት ኩበት ለቀማ ነበር ዘመኔን ማሳለፍ የነበረው። በቃ ዘጋሁኝ አለ፣ ከፈትኩ አለ። በቃ ጨርቄን ማቄን አላልኩም። አሁን በአገልግሎት disciplined ነኝ። 2 ደቂቃ ካፌ ቁጭ ብዬ አላሳልፍም። ወይ አጠናለሁ ወይ ጸልያለሁ፣ ካልሆነ ቆዝማለሁ እንጂ ጊዜን አላስፈላጊ ወሬና ቦታ ላይ አላሳልፍም። እጅ እግሬን እኮ የሰጠሁት በእግዚአብሔር ፊት devote ለመሆን ትጉ መሆን አለባቸው። ቴሌቪዥን ላይ ቁጭ ብሎ ሳይጸልዩ፣ ሞባይል ላይ ቁጭ ብለው ወሬ፣ social media ላይ ይሄም social media በቃ እስከ ሌሊቱ 9 ሰዓት 10 ሰዓት ምድረ መበለት መሰብሰቢያ የሚሆንበት ጊዜ አለ። ምድረ ስራ ፈት መናኸሪያ የሚሆንበት ጊዜ አለ። ዋ ጊዜያችሁን አታገኟትም። ዓይን ይፈዛል፣ ጉልበት ይደክማል። በጉብዝና ወራት ካልሰራ አታገኘውም፣ አይመጣልህም። ገንዘብ በስንት ዓመት ነው የሚገኘው? በ40 ዓመት ይባላል። ልብ በ80 ዓመት ነው የሚገኘው። በ40 ዓመት ያመለጠህን ገንዘብ በ80 ዓመት አታገኘው። እግዚአብሔር መቼም ከሰማይ መና ያወርድልህ። ስለዚህ መጸለይ ያስፈልጋል። እጃችሁን ጭናችሁ ጸልዩ። ግንባራችሁ ላይ ጸልዩ። አፋችሁ ላይ ጸልዩ። ስራችሁ ላይ፣ ቤታችሁ ላይ ጸልዩ። አልጋ ላይ ጸልዬ ተንበርክኬ ከጸለይኩ በኋላ አልጋ ላይ ተኝቼ እንቅልፍ እስከሚወስደኝ ጸልያለሁ። አንዳንዴ እንቅልፍ እኮ አይወስዳችሁ። ክብር ለኢየሱስ ይሁን። መጸለይ፣ ምሪት መቀበል፣ የነገራችሁትን ነገር ደግሞ እግዚአብሔር ታማኝ አምላክ ነው። ጠይቆኛል። ሰው እንኳን እኮ የሰውን ጉዳይ እንዴት እንደሚይዝ እግዚአብሔርስ እንዴት አይይዝ? ሃሌሉያ! በጣም ደስ ይላል። አምስተኛ ለህይወታችን ጠቃሚ የሆኑ መጽሐፍትን ማንበብና የተማርነውን ለሌሎች ማካፈል። ቅድም ፓስተር ሳሪ እየተናገረች ነበር እና ይሄ ትውልድ እንዴት እድለኛ ነው አለችኝ። ምን ነው ስላት ይኸውና ጠቃሚ ትምህርት ቁጭ ብሎ እየተማረ ነው፣ በእኛ ጊዜ ግን እንደዚህ አይደለም ስትለኝ፣ አዎ በእኛ ጊዜማ survey ነበረ። በቃ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ የ3 ወር ቶሎ ነው። ከዛ በኋላ ትገባበታለህ። አሁን ብዙ እድሎች አሉ፣ መጽሐፍቶች አሉ። በጋብቻ ጉዳይ ላይ የተጻፉ መጽሐፍቶች ዩቲዩብ ላይ ብትገቡ በጣም ድንቅ ድንቅ አስተማሪዎች፣ እነሱን ስሰማ እኔ አሁን እግራቸው ስር ቁጭ ብሎ መማር እንጂ እኔ ማስተማርም የለብኝም እላለሁ። ምክንያቱም በጣም smart የሆኑ እግዚአብሔር የቀባቸው የጋብቻ አስተማሪዎች አሉ። የሆነ እንከን ስላለብኝ አይደለም እኔ አላስተምርም የምለው፣ ልምድ ያላቸው experienced የሆኑ የተሳካላቸው ሰዎች ቢያስተምሩ ብዬ ለሰው ሌላ ሰው መርጣለሁ ከራሴ በላይ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ መጽሐፍትን ማንበብ፣ ሙሉ ያደርጋል አይደል? መናገር ዝግጁ ያደርጋል፣ ማንበብ ሙሉ ያደርጋል ይባላል። ይህንን የሚያክል መጽሐፍ በእጃችን ይዘን ይህንን የሚያክል መጽሐፍ ማንበብ አለብን። ይሄ እኮ በጌታ በኢየሱስ ስም ኢዮብ ነው ማን ነው መዝሙረኛው ዳዊት ይሁን ካስተማሩኝ አስተማሪዎች ይልቅ ጠቢብ አደረገኝ እኮ ይላል። ካስተማሩኝ አስተማሪዎች ይልቅ ጠቢብ፣ ከሽማግሌዎች ይልቅ ጠቢብ አደረገኝ ይላል። ከጠቢባን በላይ አደረገኝ። ይህን መጽሐፍ አንብቦ ሰው ይህን መጽሐፍ አንብቦ በኢየሱስ ስም አይሁዳውያን እኮ በብሉይ ኪዳን መጽሐፍ እኮ በዓለም ላይ ማን ይተካከላቸዋል? እኛ አዲስ ኪዳን ተጨምሮልን ደግሞ ከነሱ በላይ ነው መሆን ያለብን፣ በስኬት ቢባል በማንኛውም ነገር። የብሉይ ኪዳኑን አሁን እኛ ማንበብ የሚያታክተንን ዘኍልቍ ዘዳግምን አንብበው እንደዚህ brilliant የሆነ አእምሮ ካላቸው እስራኤላውያን እኛ ደግሞ አዲስ ኪዳንን አንብበን ነው። ግን እንደሱ እናደርጋለን። በሰው ስብከት በሰው ጸሎት ነው የምንኖረው፣ አናነብም። ስለዚህ መጽሐፍ ማንበብ በጋብቻ ጉዳይ ላይ የተማርነውን ደግሞ ለሌሎች ማካፈል። ባለፈውም እንደነገርኳችሁ የጋብቻ ትምህርት የማይመለከተው ሰው የለም። እንገለገላለን። At the same time ደግሞ ምን እናደርጋለን? እናገለግላለን። ስድስተኛ ከቤተ ክርስቲያን ጋር የቅርብ ግንኙነት በማድረግ ጌታ በሰጠን ጸጋ፣ ጉልበትና ችሎታ እንዲሁም በገንዘባችን ማገልገል። ጥናቶች ከኢትዮጵያ ውጭ ነው መሰለኝ ጥናት ተደርጎ አንድ ሰው መቼ መቼ ነው church የሚሄደው ሲባል መጀመሪያ ጌታን ለመቀበል ይሄዳል አሉ። ከዛ አስራትና መባውን ያስገባና ለማግባት ይሄዳል አሉ። ከዛ በኋላ የሞተ ለታ ሊቀበር ይሄዳል አሉ። ቢያንስ 3 ጊዜ ነው በህይወቱ የሚሄደው ወደ church አሉ። እና ኢትዮጵያ ውስጥ እንደሱ ይሆናል ብዬ አላስብም። ኢትዮጵያውያን ሃይማኖተኛ ስለሆኑ ውሎ አዳራቸው ራሱ church ውስጥ ነው። ግን አንዳንዶች አሉ ልክ ሊያገቡ ሲሉ ፓስተሩን ይጠሩና ሆቴል ይጋብዙታል። ከዛ አስራት ያስገቡና ደረሰኝ ይዙና አስራት እኮ አስገብቻለሁ ይላሉ። Church ትጋት የሚያሳዩት መቼ ነው? ሊያገቡ አካባቢ ሸሚዝ ይቀይሩና ኮት ይለብሱና በር ላይ ቆመው የቤተ ክርስቲያን ፓስተር እስኪመስሉ ድረስ አላፊ አግዳሚውን ይስማሉ፣ ይጨብጣሉ፣ ብልት ትርግም ይላሉ። ጉባኤ ላይ እጃቸውን ያወዛውዛሉ። በየቢሮ አካባቢ ተፍ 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 ይላሉ። ካገቡ በኋላ የሉ። በጣም እኔ ማዝነውን ልንገራችሁ፣ ከአመድ ከትቢያ እስኪነሱ ድረስ ከእግዚአብሔር ቤት ተጠርገው የማይወጡ ከተነሱ በኋላ ግን አይመጥነኝም የሚሉ ሰዎች አሉ። ድርሽ የማይሉ ሰዎች አሉ። ቁራሽ እንጀራ ከ church ለምነው በልተው ሰርተው ከተባረኩ በኋላ ግን እዚህ church ላይ እንዴት አገባለሁ ብለው ሌላ church መጥተው ያገቡ ሰዎች አሉ። እኔ አሁን የምፈራው መንግስተ ሰማያት ራሱ ከእናንተ ጋር እኛ ለመኖር አይመጥነንም፣ እግዚአብሔር ሌላ መንግስት አዘጋጅ እንዳይሉ ብዬ እፈራለሁ። እና ምን ለማለት ነው? ድነን ማገልገል፣ በእግዚአብሔር ቤት ውስጥ መታጣት የለብንም። ቤተክርስቲያን መንፈሳዊ ወላጆቻችን ያሉበት ቤት ነው። መንፈሳዊ ወላጆች ያሉበት ቤት ስለሆነ ከቤተ ክርስቲያን ጋር ልንገርሽ፣ አንዳንዶቹ በጣም ነው የሚገርሙኝ እኮ የተመተተባቸው የተደገመባቸው ይመስል ወንጌል መስክረው መጽሐፍ ቅዱስ አስተምረው በራሳቸው አጥምቀው ማኑ አስነክተው ሊያገቡ የሚፈልጉ ሴቶች አሉ። እድሜ ልካቸውን ቢያለቅሱ የማያባራ ለቅሶ የሚያለቅሱ። ሴጦ ደግሞ ይልካቸዋል። ሂድና እንትናን አምጣልኝ፣ ሂድና እንትናን አምጣ፣ እሷ እኮ ልቧ እንደዚህ ነው። ጌታ ለመላክ ለማምጣት ሰው መልአክ እንደሚልክ ሰው እንደሚልክ ሁሉ ሰይጣንም ከቤተ ክርስቲያን ይልካል፣ ወደ ቤተ ክርስቲያን ይልካል። እንኳን ያላመነ ሰው እኮ ያመነውን ሰው እንኳን እኔ አላገባም። ይሄ ምን ሆናችኋል? ያመነ ስንት ናላ የሚያዞራለ።
የራሳችን ግጣማችንን ካላገኘን ስቃይ ነው፣ ሲኦል ነው የምታደርገው። ስለዚህ ቤተክርስቲያን ውስጥ መትጋት አለብን። ቤተክርስቲያን ውስጥ መሆን ማገልገል አለብን፣ መገልገል አለብን። የጌታ እራት አይወስዱም። እኔ እንዲያውም አንድ church ሰማሁኝ በቀደም ዕለት፣ በጣም ነው ያዘንኩት። በጣም ነው። እኔ እንጃ እንግዲህ ይቅርታ አድርጉልኝና በጣም ያጋነንኩኝ ከሆነ እና አረብ ሀገር ነው፣ የሆነ ሀገር ነው እና ምን ያደርጋሉ አሉ፣ እሁድ ቀን ብቻ ነው በሳምንት አንድ የሚፈቀድላቸው። ከዛ ምን ያደርጋሉ አሉ፣ ከጓደኛቸው ጋር ተቀጣጥረው ነው የሚሄዱት ወደ church። ከዛ ከጓደኞቻቸው ጋር ተቀጣጥረው ይሄዱና church ቁጭ ይሉና ልክ የአምልኮ ፕሮግራሙ አልቆ የጌታ እራት አሁን የሚወሰድበት ጊዜ ነው ሲባል ይደዋወሉና ከ church ይወጣሉ። ለካ church መቀጣጠሪያ ነው። ወጣቶች የጌታ እራት አይወስዱም። በኢየሱስ ስም የክርስቶስ ሞትና ትንሣኤ ማሰቢያ የጌታ እራት እኮ ራሱ የአሮጊቶችና የሽማግሌዎች ነው። ወጣቱ የለም፣ ይዘምራል፣ ይሄዳል። ስለዚህ church ላይ ጸጋችንን፣ ችሎታችንን፣ ጊዜያችንን፣ ገንዘባችንን ሰጥተን church ን ማገልገል አለብን። ክርስቶስን ማክበር አለብን። Church ውስጥ ያልሆነ ሰው መቼውም አይንበረከክልሽም። መቼውም አትንበረከክልህም። መቼውም ታካብዳለህ ነው የምትለው። ከዛ አሳርህን ታያለህ። አሳርህን ነው የምታየው። ምን ታደርጊዋለሽ? ስለዚህ ማገልገል አለ። አገልግሉ። ባለፈው ተናግሬ እንደሆነ አላውቅም። 5% ብቻ ነው church ውስጥ ጌታን የሚያገለግለው። 20% ያገለግላሉ ተብሎ የአገልግሎት ስያሜ ይዘዋል። 20%ቱ፣ 80%ቱ ተገልጋይ ነው። ከዓመት እስከ ዓመት አልታጣሁም ከደጃፍ ከቤተ መቅደስ እያለ እየዘመረ የምኞት መግለጫውን እየገለጠ እያሳየ ይኖራል። 20%ቱ በአገልግሎት ተሰይሟል። Devoted ሆኖ ክርስቶስን የሚያገለግሉት 5% ብቻ ናቸው። ታዲያ በዚህ ወንጌል የት ይደርሳል? ለዚህ እኮ ነው የማያድን አምላክ የሚያመልኩ ሰዎች ሃይማኖታቸው በ5 ዓመት፣ በ10 ዓመት፣ በ20 ዓመት፣ በ30 ዓመት እያሉ እያሰፉ ናቸው። አሁን እኔ በከፈትኩት የስልጠና ማዕከል ላይ በቃ በቁልምጫ ብጠራ በልሳን ብጠራ ማንም ይመጣል። በቃ በጣም ነው እንትን የሚለው፣ በጣም ነው የሚከብደው። እውነቴን ነው የምነግራችሁ። እና ሰው አስቸጋሪ ሆኖ እና ምን ያደርጋሉ መሰላችሁ? በቃ ጌታን በዝማሬ ይሸነግሉታል። አለሁልህ ምናምን ምናምን ይሉታል። እግዚአብሔር እንደዚህ አይነት አምላክ ነው። እግዚአብሔር እንደዚህ የሚሸወድ አምላክ፣ እግዚአብሔር የልብ አምላክ። Practically አያመልኩትም። የሚያመልኩት ceremonially ነው፣ በዝማሬ ነው። በቃ አለሁልህ፣ ያዙኝ ልቀቁኝ የሚሉት። በገንዘባችን ማገልገል አስራት ትሰጣላችሁ። በወር አንድ የጌታ እራት ትካፈላላችሁ፣ መባ ትሰጣላችሁ፣ የቤተ ክርስቲያን አገልግሎት ትደግፋላችሁ፣ አገልጋዮችን encourage ታደርጋላችሁ። በገባበት ተወጣ እኮ ነው። ዞር ብሎ ቤተክርስቲያንና አገልጋዮችን የሚያይ የለም። ከቤተክርስቲያን ጋር የቅርብ ግንኙነት ማድረግና ጌታ በሰጠን ጸጋ ጉልበትና ችሎታ እንዲሁም በገንዘባችን ጌታን ማገልገል አለ። የመጨረሻው የሚሆነው ሰውነታችን የእግዚአብሔር ቤተ መቅደስ ስለሆነ የልብስ የሰውነት ንጽህናን በመጠበቅ ጤናማና ንቁ መሆን አለብን። ንጽህናችንን መጠበቅ አለብን። ወንዶች፣ ሴቶች ክርስቲያን ሲሆኑ ራሳቸውን የሚጥሉ ብዙ ሰዎች አሉ እና ብዙ መናገር በጣም ነው የሚከብደኝ። ወንዶች ጫማቸው ይሸታል፣ ሰውነታቸው ላይ ጠረን አለ፣ እራሳቸውን ይጥላሉ። ሴቶች ይጥላሉ፣ ወንዶች ይጥላሉ። ድክረት ያለ እድሜ ጡረታ ወጥተው። ስለዚህ especially ክርስቲያን ስንሆንማ በጣም እጥፍ ነው ነቃ ማለት ያለብን። መቅደስ ነው ተክለ ሰውነታችን በእንክብካቤ መያዝ አለብን። እና ይሄን 7 ነጥብ አንስቻለሁ። እንግዲህ ለወጣቶች በጣም የሚጠቅም እንደሆነ ነው የማምነው እና ጌታን እጅግ አድርጌ አመሰግናለሁ። በትዕግስት እንግዲህ ስለተከታተላችሁ ደግሞ ጌታ ኢየሱስ ይባርካችሁ። ትዕግስት ካላችሁ ደጋግማችሁ ደጋግማችሁ ይህን መልእክት ብትሰሙ፣ ለሌሎች ደግሞ ያው live ከተላለፈ በኋላ share ብታደርጉ፣ አሁን በስራ ገበታ ላይ መንገድ ላይ ሆነው የማያመቻቸው ሰዎች ይህንን ትምህርት ይከታተላሉ እና ለነሱ የሚጠቅም ይሆናል። ይህንን ትዳር ትምህርት እኔ በጣም ደስተኛ ነኝ። እኔ ራሴ ደስ እያለኝ እየጓጓሁ ነው የምመጣው እና ፓስተር ሳሊ ጌታ ኢየሱስ ይባርክሽ። በእውነት እግዚአብሔር በልብሽ ላይ ባስቀመጠው ሸክም በትጋት ነው ደግሞ የምታገለግዪው እና በጣም በተደጋጋሚ ስናገር እኔ በፍጹም አልሰለችም ስላንቺ እና ትጋትሽ ይገርመኛል። ደከመኝ አትይ፣ ሰለቸኝ አትይ፣ ገጽታሽ፣ ስሜትሽ በቃ ሁልጊዜ ዝግጁ ነው እና እግዚአብሔር ምን አይነት መንፈስ እንዳሳረፈብሽ አላውቅም። አንዳንዴ ትጉ ሰዎችን ሳይ ጌታ ሆይ በእነሱ ቅባት ቀባኝ እላለሁ እና ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ባዘጋጀሽው ፕሮግራም ብዙዎች እንደሚባረኩ ተስፋ አድርጋለሁ። በዚህ አጠቃልላለሁ ማለት ነው።
ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። መምህር በእውነት ልብ ነው የሚነካው፣ እንደው ቡርቡር አድርጎ የሚገባ ትምህርት ነው። በእውነት እግዚአብሔር አምላክ ይባረክ። ይሄ ትውልድ እውነት እድለኛ ነህ አንተ ትውልድ እድለኛ ነን። መንገዳችን ላይ የቆመብንም ነገራችን የተበላሸ መሰለንም ትዳር ለመጀመር የምንፈራም ጀምረን ነገሮቹ ያልተሳኩ የሆኑም ቢሆን እንኳን ትምህርት መንገድን ያቀናል። የአባቴ ብሩካን ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። እኛ ያውላችሁ በቅንነት እንዲህ ሳንማር ነው የተማርነው፣ እንዲሁ በቅንነት ግን ምንድን ነበረ ዋናው እንትናችን? እኔ አሁን ብዙ ስለ ትዳር አልጸለይኩም። ሳገባ እዚህ ሀገር እኖራለሁ ብዬም አላሰብኩም። እኔ ከሀገሬ ስወጣ ሌላ ሀገር ለመሄድ ነው የወጣሁት። ግን እዚህ ጌታን ተቀበልኩኝ፣ እዚሁ አገባሁኝ፣ እዚሁ ቀረሁኝ። ትልቁ challenge ስለሌለ አይደለም የአባቴ ብሩካን፣ ክርስቶስ ኢየሱስን የህይወት አንደኛና ዋነኛ ማድረግ ያስፈልጋል። እኔ የተባረኩት በዚህ ነው። እኔ ልንገራችሁ 16 ሰዓት ሰራለሁ። 16 ሰዓት የምሰራበት ምክንያት ለእኔ አይደለም፣ የተቸገሩ ወንድሞች እህቶችን ለመርዳት። ሰርተህ በእጅ ስራ ሰርተህ ሌሎችን እርዳ የሚለውን እኔ በእኔ ሲያደርግ ጌታን አይቼዋለሁ። እንዴ አቅም እያለኝ ጌታ ሆይ ስራ እያለኝ ስራ የምሰራው እያለ ጤና ሰጠኝ ሰላሜ ሙሉ ሆኖ ለምን ወንድሞች ይቸገራሉ? ለምን እህቶች ይቸገራሉ? ብዙ በሽተኞች አሉ፣ ብዙ የታመሙ አሉ፣ ስራ የማይሰሩ አሉ፣ ደሞዝ የማይቀበሉ፣ church አለ፣ ቤተክርስቲያን አለ፣ አገልጋይ አለ። እውነት ስናገለግል ሁለገብ ሁለገብ ምን ለማለት ፈልጌ ነው? ራሳችንን ለጌታ surrender ማድረግ አለብን። ከጌታ ጋር ያለን fellowship መጀመሪያ ዋነኛና አንደኛ ነው መሆን ያለበት። ሌላው tip ነው የአባቴ ብሩካን። ትዳር እግዚአብሔር ራሱ የመሰረተው ተቋም ስለሆነ እያንዳንዷ ሴት የራሷ አዳም እግዚአብሔር ፈጥሮላታል። እያንዳንዱ ወንድ የራሷን ሔዋን እግዚአብሔር ፈጥሮለታል። የራሱን ሔዋን ቸኩለህ የሌላውን ሰው ሔዋን ለቀም አድርገህ 10 ሴት ጋር ቸኩለሽ የሌላውን አዳም ይዘሽ 10 ወንድ ጋር፣ ይሄ እግዚአብሔር ፍቃድ አይደለም። ሚስት መሆን የሚቻለው አንድ ጊዜ ብቻ ነው። የሚቀጥለው ዝም ብሎ ሴት ነው፣ ዝም ብሎ ጋለሞታ ነው መሆን የሚቻለው። ባል መሆን የሚቻለው በህይወት አንድ ጊዜ ብቻ ነው። ሁለተኛ ባል መሆን የሚቻለው ሌላ ጊዜ እንገባበታለን።
ምናልባት በሞት ሚስት ወደ ጌታ ከሄደች፣ በሞት ባል ወደ ጌታ ከሄደ ያኔ ከጋብቻ ከሆነው ሕግ ነፃ ናት ይላል መጽሐፍ ቅዱስ። ማግባት ትችላለች፣ ግን እንደኔ ባታገባ ደስተኛ ናት ይላል እንደውም ሐዋርያው ጳውሎስ። ደስታችን የቱ ጋር ነው? ሰላማችን የቱ ጋር ነው? ትኩረታችን የት ነው? Focus የምናደርገው እንደ የሚመጣ አገር አለን፣ ሰማይ አለ፣ ኢየሱስ ጋር ለመኖር እንደው እንናፍቃለን። እንዲህ አባቴ ብሩካን በቃ እኮ አሁን እኮ በቃ አቴካድ በቃ copy link ሆነ እኮ በቃ ትዳር ራሱ copy link አይነት ነገር ነው እኮ። እከሌ እንዲያደርጋለች እኔም እንዲያ እከሌ እንዲያደርጓል እንዲያደርግ በቃ በፌስቡክ ጫወታ ሆነ እኮ አባቴ። እንኳን ሊጸለይ እንኳን የጌታ ፊት ሊፈለግ ጸልይልኝ፣ ቃል አውጣብኝ፣ እጅ ጫንብኝ። ይኸው የምታዩት ነው። ባልሽ አይደለም እያሉ ነው በአደባባይ የሚያፈርሱት የሰው ትዳር፣ የ20 ዓመት ትዳር፣ የ10 ዓመት፣ የ15 ዓመት ትዳር። እሱ ባልሽ አይደለም ይሄኛው ነው ባልሽ ብሎኛል ጌታ። ኧረ እንደው እባካችሁ፣ ኧረ እባካችሁ ይሄ መጽሐፍ ህይወት አለበት። ይሄ መጽሐፍ በቃ የጥያቄዎቻችን ሁሉ መልስ ያለው እዚህ ጋር ነው። እንዲህ ደግሞ እግዚአብሔር የባረካቸው ራሳቸውን ለእግዚአብሔር ሀሳብ የሰጡ ሰዎች ሲያስተምሩ መከታተል አሁን እንዲህ አይነት ትምህርትን ሰው ሲማር እንደው በእኛ ዘመን ያለ የሌለ ሰው ሁሉ እዚህ ጋር ተገኝቶ መማር አለበት ይሄን ትምህርት። ስለዚህ እግዚአብሔር በሰጠን ቅድም እንጠቀም። ከሰባቱ አንዱ ነጥብ ራዕይ እንዲኖረን ያስፈልጋል። ጊዜን ደግሞ በአግባብ መጠቀም ያስፈልጋል። ጊዜ ካለፈ አይመለስም። ብዙ ነገሮቻችንን ልንመልሳቸው እንችላለን። እንደገና recover ሊያደርጉ ይችላሉ። ያለፈን ትላንት ግን በቻምፒዮን በምንም አይነት አትመልሰውም። ብዙዎቻችን የመውለድ ጊዜ ያልፋል። ብዙ የማግባት ጊዜ ያልፋል። ለምን? ስላልሰራ፣ ራዕይ ስለሌለ። Focus on the way, focus on Jesus። ራዕይ ያስፈልገናል አባቴ። ለዚህ ነው መጽሐፍ ቅዱስ ሲናገር ራዕይ የሌለው ሕዝብ መረን ነው ይላል። ራዕይ ከሌለን መረን ነው የምንሆነው። ለነገ ጌታ ቢፈቅድና ብንኖር የዛሬ ዓመት፣ ጌታ ቢፈቅድ ብኖር የዛሬ 2 ዓመት፣ ጌታ ቢፈቅድ ብኖር የዛሬ 3 ዓመት ብለን በህይወታችን ላይ ራዕይ ካላወጣን፣ ፕሮግራም ካላወጣን መረን ነው የምንሆነው። ያንንም ስናይ ያ ያምረናል፣ ያ ስናይ ያምረናል፣ ያ ያምረናል። No፣ እንደዛ አይደለም ህይወት የአባቴ ብሩካን። 70ና 80ውን ህይወት በአግባብ ተጠቅመን ደስ ብሎን ጌታ ከብሮ ሌሎች በእኛ ህይወት ጌታን አይተው ለማለፍ ባለ ራዕዮች መሆን ያስፈልገናል። ትዳር ያለ ራዕይ፣ ያለ እቅድ፣ ያለ ጸሎት፣ ያለ እግዚአብሔር ፍቃድ፣ ያለ እግዚአብሔር ሀሳብ መጀመር በጣም መልካም አይደለም። እግዚአብሔር አምላክ ይረዳናል። እንቀጥላለን በጌታ በኢየሱስ ስም። ይኸውላችሁ እንዲህ ያለውን ድንቅ ትምህርት ለመማር የሰው ልብ ዝግጁ አይደለም። እግዚአብሔር አምላክ ይባረክ። ተባረኩ። እስቲ አጭር ጸሎት እንጸልይ። ሃሌሉያ። እግዚአብሔር አምላካችን በጌታ በኢየሱስ ስም ስልጣን እናመሰግናለን። እድለኞች ነን ጌታ ሆይ፣ እንደ ማርያም እግርህ ስር ተቀምጠን ከአፍ የሚቀዳውን እግዚአብሔር ይህንን ነፍስን አረስርሶ አጥንትን ጸልቆ የሚገባውን፣ የሚነቅለውን የሚነቅለውን፣ የሚተከለውን የሚተክለውን፣ የሚያፈራው በብዛት እንዲያፈራ የሚያደርገውን ይህንን የህይወት ቃል ይህንን የህይወት ምክር የሰጠ አባታችንና አምላካችን እናመሰግናለን። አሁንም በጌታ በኢየሱስ ክርስቶስ ስም ስልጣን ሕግ ለእግሬ መብራት ለመንገዴ ብርሃን ናት እንዳለ ዳዊት መንገዳችንን በዚህ ትምህርት በቃል መንፈስ እየመረመርን እግዚአብሔር አምላክ እየጸለይን የቅርብ እንጂ የሩቅ አይደለሁም ያልከውን አምላክ እየፈለግን ህይወታችንን እንድናስተካክል በኢየሱስ ስም ስልጣን እንድትረዳን እንድታግዘን እንጸልያለን። እባክህ ከተቅበዘበዘበት ይሄ ትውልድ ግራ ከተጋባበት እግዚአብሔር ሆይ አንተን የሩቅ አድርጎ ባሰበበት የሌለህም በመሰለበት ጌታ ሆይ አለ። ጥበብን ከንቱ ስንፍና አድርገህ ምድርን ስትደበላለቅ አይኑ እያየ ወደ አንተ የማይቀርብ ትውልድ ሞኝ ነው ጌታ፣ የጠፋ ትውልድ ነው። ሌላ ምን ሊባል ይችላል? እግዚአብሔር ሆይ በዚህ ወቅት እግዚአብሔር ሆይ ሃይማኖት እንደማያዋጣ ሌላው እንደማያዋጣ ለህይወታችን፣ ለትዳራችን፣ ለኑሯችን ከሁሉም ይልቅ አባት ሆይ አንተን ፊት ለፊት ስናይ በዛች ቀን የማናፍር ሆነን በፊት እንድንገኝ በጌታ በኢየሱስ ስም መፈለግንም ማድረግንም በእኔና በዚህ platform ላይ ባሉ ወንድሞችና እህቶች እንድታረግ ጸልያለሁ። በእውነት ስለ መምህር መርከቡ ስለ ባሪያ devoted ስለሆነ ራሱን ለአንተ ሀሳብ አሳልፎ ስለሰጠ ስለዚህ ሰው ክብር ተጠቅልሎ ለአንተ ይሁን። ጌታ እግዚአብሔር ሆይ በእውነት አገልግሎቱን እሱ ሁሉን ትቶ አንተን ተከተለ። በጌታ በኢየሱስ ስም ሁሉን እንድትጨምርለት በሚያስፈልገው ሁሉ እንድትባርከው በኢየሱስ ስም እንጸልያለን። ክብር ለአንተ ይሁን በኢየሱስ ስም ስልጣን አሜን፣ አሜን፣ አሜን። ተባረኩ የአባቴ ብሩካን፣ በጣም ወዳችኋለሁ። ኢየሱስ ክርስቶስ ጌታችን የተባረከ ይሁን። አርብ ማለዳ እንዳትቀሩ በኢትዮጵያ ሰዓት 2 ሰዓት ላይ በጣም ግሩም የሆነ ዘመንን የመዋጀት ፕሮግራም ይኖረናል። በዚሁ እሰናበታችኋለሁ።